السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እኔ ስለምን ይቅርብኝ ፊትፈታ ዛሬ መጣሁላችሁ በፊትፈታ እላችኋለሁ። ኢንሻአላህ አላሁ ስብሓነሁ ወተዓላ ሁላችንም በያለንበት ይጠብቀን፣ በሰላም ለሀገራችን ያብቃን። ሀገር እስከምንገባ ድረስ ያው ብዙ የምንሰራው ቪዲዮ የለም። Live ገብቶ ዝም ብሎ ወሬ ምናምን ከማውራት እንጂ ሌላ የምንሰራው ስራ የለም። ኢንሻአላህ ሀገር ገብተን ብዙ ስራ መስራት እንችላለን። እዚህ ደግሞ ማውጣት መግባትም ስለማይመች ግራ ይጋባል ማለት ነው። ኢንሻአላህ እንግዲህ ዛሬ ሴቶች ወደዳችሁም ጠላችሁም እንዲሰሙት የሚፈልግ ነገር አለ። Comment ም እንደሚሰጡ ተስፋ አደርጋለሁ ማለት ነው። ያ አላህ ወላሂ ይህንን ጥያቄ ብዙ ኡስታዞች ዑለማዎች የማይደፍሩትን ሴት እህቶቻችን በሚዲያ ላይ መጫወቻ አደረጉት እያሉ እያወሩ ያሉት ነገር ነውና፣ ለምሳሌ ሁለተኛ ሚስት፣ ሶስተኛም ብሎም አራተኛ ተፈቅዷል ወይስ አልተፈቀደም የሚለውን ጥያቄውን ለእናንተ ትቻለሁ። ተፈቅዷል አይደል? ይፈቀዳል አይደል? በእስልምና ጠይብ። ይሄ ሆኖ እያለ ለምንድን ነው የትዳር አጋራችሁ፣ ምሳሌ የትዳር አጋራችሁ ሁለተኛ ሚስት መድገም ከፈለገ፣ ማግባት ከፈለገ፣ አቅም አለኝ ካለ እናንተ መከልከል አትችሉም። ብትከለክሉትም እሱ ማድረግ ከፈለገ የማድረግ መብት አለው። እናንተ ያላችሁ አማራጭ ወይ አብራችሁ መኖር ነው ወይንም ፊታኝ ማለት ነው ያላችሁ አማራጭ። ፊታኝ ማለት ራሱ በራሱ ወንጀል ነው። ምክንያቱም ሌላ ሚስት ስለደረበ ፊታኝ ማለትም ወንጀል መሆኑን ማወቅ አለባችሁ። ሌላ ደግሞ እሱ ማግባት ይፈልጋለው ማስተዳደር እችላለሁ ካለ ዝም ብትሉስ የሚለው ለማስተላለፍ እፈልጋለሁ። በእርግጥ ሁለተኛ ሲደረብ አዎ ይከፋል፣ አዎ ደስ አይልም። ነገር ግን አላሁ ስብሓነሁ ወተዓላ በእኛ ላይ የፈቀደውን ነገር፣ በነቢያቶች ጊዜ ያለን ነገር እኛ ዛሬ ማነንና ምንድነን እኛ አልፈልግም ሁለተኛ አልፈልግም ሶስተኛ ብለን social media ላይ ምናወራው እላችኋለሁ። ማውራትም ካለባችሁ ከትዳር አጋሮቻችሁ ጋር አውሩና ችግራችሁን ፊቱ። ፈቅዳለሁ አልፈቅድም ወዘተ ወዘተ አያስፈልግም። ሌላኛው ሁለተኛው ርዕስ ማለት ነው። ሰሞኑን social media ቅውጥ ያለ ነገር አለ። እኔ አላቃትም ሲጀመር ኢክራም ቲክቶከሯ መድሪ ኢክራም የቲክቶኳን ንጉስ ነው። አይ ንጉስ አይባልም ንግስት። አዎ ንግስት። ለካ ለቲክቶኩም ንግስት እንዳለው እኔ ዛሬ ነው ያወቅኩት እያሉ ይንጫጫሉ፣ ያጋጫሉ። እኔ ስለምን ይቅርብኝ ብዬ መጣሁላችሁ ማለት ነው። ሲመጣ እንዴት መሰላችሁ? Okay እቺ ሴት አውዝ ቢላ ግን ያሉት ነገር አንድ ያስ የሚቀፍ ነገር ይሄ ሰርግ አይደለም ብራይደር ነው አሉ። ወይ ብራይደር አይሻልም ምናይደር ስብሓነከ ያ ረቢ። በእስልምና ደግሞ እንደዚህ አይነት ነገር ከመቼ ጀምሮ ነው የመጣው? ወይ የውጭው ስልጣኔ የማያመጣው ጉድና ታሪክ የለም። ኒካ አንድ ሁለት ሰርግ ነው በስ። ሌላ ብራይደር ሚራይደር Friday Saturday Monday መድርሹሹ ማፊ ሀደ ኩሉ ከላም ፋይዳ አዲስ የመጣ ነገር ነው አሉ። እንግዲህ ሰርግ አይደለም ብራይደር ነው አሉ። ብራይደር ስሙ ምንድን ነው? ብራይደር ነው ፍራይደር? አዎ እንደዛ አሉ። እንግዲህ ሰውየው ባለትዳር ነው፣ ሚስት አለው፣ ሁለት ልጅ አለው። መድሪ ውሽ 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 እያሉ لا حول ولا قوة إلا بالله ይዘባርቃሉ። شو دخلهم ሚስት የሚያሳድረው እሱ ነው። የምታድረው ይቺ ያገባት ሴት ናት። ወዳ መሰለኝ ሁለተኛ ሚስት መሆን ፈልጋ የምታገባው ወይንም ያቺ ፈቷትም ከሆነ ልጅ እንዳለው አውቃ የምታገባው ያለችው ይቺ ባለ ሰርገኛዋ ናት። ሌላው ሰው ምን አገባው? ያ ረቢ የሰውን ኃጢአት እንዴት ነው መሸከም የምትፈልጉት? ራሳችሁ የሰራችሁ ኃጢአት የራሳችሁ ጥፋት መቼ ያነሳችሁ? የሰውን ኃጢአትም ለመሸከም የምትሞክሩት? የሰውን ጥፋት ልታርሙ፣ ኧረ ቢስሚላ፣ ልታርሙ የምታስቡት? ያ ሙስሊሚን፣ ያ ሙስሊሚን፣ ወላሂ እንደዚህ አይነት كلام فاضي ቦታ እኮ መዋል ጀምረን ሱስ ሆኖብን ኡስታዞችን ሼኮችን አንከታተልም። ቻናላቸው فاضي ነው። ምንም ሰው የለ፣ ጸጥ ረጭ ነው። ለዛም እኮ ነው እኛማ እዚህ ጨው ተራ፣ ይሄ ጨው ተራ ሞልተናል። እነሱ ጋር ማን ይሂድ? እዚህ ማን አጋባ፣ ማን አፋታ? አጋቢዎች social media ያሉ ሰዎች ነው፣ አፋቺዎቹም እነሱ። እና ይሄን ስራ ማን ስራ? ይሄን ስራ አረ እንደዚህ አይነት ስራ እንዴት የት ይገኛል? ይሄን ስራ ማን ስራ? ሌላውን ሀዲሱን ምኑን ለምን እንከታተላለን? በጣም ያሳዝናል። በጣም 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 ያሳዝናል፣ ያሳዝናል። እጅግ እጅግ በጣም ያሳዝናል። ወላሂ አላህ ለሁላችንም ሂዳያ ቀልቡን ይስጠን። ልባችን ደርቋል። ልባችንን ያርጥብልን ያ ረብ፣ ያ ረብ። ሀያችንን አያንሳብን። በተለይ እኛ ሙስሊሞች ሀያ ሲኖረን ነው፣ ኢሕትራም ሲኖረን ነው፣ ሙአደብ ስንሆን ነው የሚያምረው። እንዲህ እዛም ጥቅ እዛም ጠቅ እዛም ጠቅ መድሪውሾሾ ላላላላላ ይሄ አይደለም። እስኪ አዳብ እንግዛ። ያ ረቢ በራህመቲክ። ወላሂ ሀገር ሆነን እኮ አይደለም እንዲህ social media አይደለም ይሄ ስልክ ክሻፍ ይዛችሁ ነበር ወይ? ሀገር እያላችሁ ይዘናል ወይ ከሻፍ ስልክ? ላ አላዝነም። እና ዛሬ ሁሉ በእጄ ሁሉ በደጄ ብለን እንደፈለግን መሆን አለብን? ጭራሽ መሆን የለበትም። ሁላችንም ቀልብ እንግዛ። ሚስቲቱን ያገባው ወንዱ ነው። ወንዱንም ያገባችው ሴቷ ናት። አለቀ። እዚህ ጋር ጨዋታው። ሁለተኛ ያግባት፣ አራተኛ ያግባት፣ ሶስተኛ ያግባት፣ I don't care። ምን አገባን እኛን? የሚያሳድር እሱ እኮ ነው። እኛ ምን አገባን? ሁለት ልጅ ይኖረው፣ አራት ይኖረው፣ አምስት፣ ምን አገባን? ሂሳብ አድርጉ ተብለናል። ሂሳብ ተወራርዱ ተብሏል። ያ ረቢ በራህመቲክ። ሰዎች እኮ ዝም ብላችሁ ትደክማላችሁ። ለምን አታሳዝናችሁም? እቺ ሚስት ምናምን ይላሉ። የመጀመሪቷ ሚስት ይላሉ። የመጀመሪቷ ሚስት የሚባለው social media መታ ይሄ ነው ባሌ፣ ወሰደችብኝ፣ ቀመችኝ፣ ሄደብኝ አላለች። ምክንያት ይኖራታል። ፈቷትም ከሆነ ምክንያት ይኖራታል። አብራዋም ካለች ምክንያት ይኖራል ያገባበት። እኛ እስኪ የሰውን ውስጡን በምን እናውቃለን? ውጫዊ የሆነ እንጂ። አሁን እቺ ያገባችዋ ኢክራም የምትባለው ከዚህ በፊት ታግባ አታግባ እናውቃለን? አናውቅም። በቃ ዝም ብለን በሰው ህይወት ጥልቅ ጥልቅ ባንል ጥሩ ነው ብዬ ይላለው። ሌላ ደግሞ በመቀጠል ማለት ነው እጅግ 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 የሚያስተላልፍላችሁ አንድ መልእክት አለ። ሴቶች፣ ሙስሊም ሴቶች፣ ሙስሊም ሴቶችን በሚገባ ይመለከታል። በሚገባ ወላሂ እኔ ብትወዱም ባትወዱም ብትከታተሉ ባትከታተሉ ምንም እንትን አይደለም። መጀመሪያም ተከታይ የለም፣ ዜሮ ነው። ነገር ግን እኔ ደግሞ ያየሁትን ነገር ከመናገር ወደ ኋላ አልልም። አንድ ጥያቄ ልጠይቃችሁ። እኛ መቼ እንደምንሞት እናውቃለን ወይ? መቼ እንደምትሞቱ ታውቃላችሁ ወይ? እስኪ ጥያቄውን መልሱ comment ላይ። ዛሬ እንሞት ነገ ምን እናውቃለን? አናውቅም። ስለዛ በ social media ላይ ፎቶዋችሁን ኒቃብ ለብሳችሁ መድሪውሹ profile ያደረጋችሁ ሴቶች ሙስሊሞች መሞቻችን መቼ እንደሆነ አናውቅም። ነገ ቀን ሟች ናችሁና ትሞታላችሁ። ይሄ ፎቶአችሁ social media እንዲገተር ፍቃደኛ ናችሁ? Social media ው ላይ ይገተርላችሁ ፎቶአችሁ። እናንተ ከመሬት በታች ሆናችሁ ሞታችሁ ያላችሁ ልክ በህይወት እንዳለ ፎቶአችሁ social media ላይ ይለጠፍላችሁ። ይህን ትፈልጋላችሁ? ይሄ ነው ምርጫችሁ? ይሄ ነው ፍላጎታችሁ? እስኪ ልጠይቃችሁ። ወላሂ ለምን እኔ ግራ ይገባኛል። ጥቅሙ ምንድነው? ፎቶ profile መስቀል ጥቅሙ ምንድነው? ጥቅም አለው ወይ? እስኪ ንገሩኝ። ካላወቅኩት እስኪ ሊወቀው ንገሩኝ ጥቅሙን። ጥቅም ካለው እስኪ ንገሩኝ ሊወቀው። ፎቶ የሚሰቀለው ነገር profile ጥቅሙ ምንድን ነው? ጥቅሙን አሳውቁኝ እላችኋለሁ።
የምሬን ነው የሚላችሁ። እኔ በቃ አላቅም። ብዙ ጊዜ አውርቼ ያለው ሚሰማ የለም እና አረ እኔ እንጃ። እናም እኛ የእሱ ነን፣ ወደ እርሱም ተመላሾች ነን። ነፍሱል ሞትን ቀማሽ ናት። ሞትን የማይቀምሳት የለምና ነፍስ ያለው ነገር ሁሉ ይሞታል ይሞታል። ስለዛ ከሞትን በኋላ ይሄ ፎቶ social media ይገተራል፣ እስከ ዘላለም ይኖራል። እኛ በህይወት የለንም፣ ፎቶዋችን social media እስከ ዘላለም ይኖራል። ለምን ይሄንን አሰባችሁት? ለምን ይሄ ለእናንተ ምርጫ ሆናችሁ? ለምንድን ነው ፎቶዋችሁን የሰቀላችሁት? بالله عليكم እስኪ ንገሩኝ። ምንድን ነው ፍላጎታችሁ? ምንድን ነው ጥቅሙ? እስኪ ሊወቀው። እኔ እኮ አልገባኝም፣ የምር አልገባኝም። እናም ይሄን ይመስላል። እንደምታዳምጡኝ እንደምትኮምቱም ተስፋ አደርጋለሁ። Like ኦቹም share ኦችም ሁላችሁንም ከልብ አመሰግናለሁ። Like share እያደረጋችሁ ሞቅ ሞቅ አድርጉት። ነገ ቀኑን ከነገም ወዲያ መቼ የሚሆን አናውቅም። ወደ ሀገራችን እንገባና አሪፍ አሪፍ ቪዲዮዎችን እንስራችኋለን፣ እንልካለን፣ እንለቃለን። ፈታ ዘና ትላላችሁ። ጨርሰናል። ሀሳባችን በዚህ ይቆማል። ሀሳብ አስተያየታችሁን እንፈልጋለን። Okay፣ ተሞላቀኩኝ መሰለኝ። አይ መሞላቀቅ ምን ማለት ነው መሞላቀቅ? እናም ይህንን ጽሁፍ አንብቡት ማለት ነው፣ ይጠቅማችኋል። ይህን ጽሁፍ አንብቡት። የአቂዳ መሰረቶች ይላል። አይዋ ነበብ ነበብ አድርጉት እስኪ ስለ አቂዳ፣ እስኪ ሁስነል ሙስሊም፣ እስኪ ስለ አቂዳ እስኪ ለማንበብ ሞክሩ። የአቂዳ መሰረቶች። ቢስሚላህ።